ድንበር በነበረ ሰዓት ፍታኝ እያልኩት አልፈታም። እዚህ ሪያድም ሲመጣ አልፈታም፣ ከአንቺ ከምለይ ብሞት ይሻለኛል። ብዙ ጊዜ እንደዛ ነው የሚለው ማለት ነው። አልፈታም አልፈታም ሲል መጨረሻ ሪያድ ሲመጣ ከዛ ፍታ ፍታ፣ እኔ አልፈልግም አንተ ጋር መኖር፣ ከራስ አንዴ ህይወታችን ተበላሽቶ አንተ ጋር መቀጠል አልፈልግም ምናምን ስለው እና ዛሬ ላይ ሪያድ መጥቶ ፍታኝ ስለው አልፈታም እንደዚሁ ማለት ነው። እናቴ ቤተሰቦች አባት እናቴ ይፈልጉኛል፣ ገባችሁ? ግን ምንም ማድረግ አልቻልኩም። خلاص خلاص አሁንስ ደከመኝ። ልጆች ብኖር ብዬ ነበር ደከመኝ። ሪያድ መጣ። ሪያድ ከመጣ ወዲህ ፍታኝ ፍታኝ ብዬ እምቢ ሲለኝ خلاص አንድ ቤት እኔ ያለሁበት ቤት ነበረ የወረደው ልጄንም ያለው ብሎ እንግዲህ ከመወለዷ ከመረገዟ እስከ ተወልዳ አመት ከ8 ወር እስከሚሆናት ድረስ፣ አመት ከ7 ወር አያውቃትም። አስባችሁታል? እዚህ ደረጃ እስከምትደርስ እኔ ነኝ መከራዬን እያየሁኝ ብዙ መጽዋዕት ከፍዬ እዛ ደረስኳት። እሱ ግን ቢሆን አንድ ቀን አንድ ቀን አይዛትም ነበር ቤተሰብ ላይ ላዚም እዛ ሀገር ማለት ነው። ብቻ ከባድ ነው። ብዙ ነገር ነው የምትፈተኑት። በጣም በብዙ ነገር ማለት ነው። በጣም ብዙ ነገር አሳለፍኩ። እሺ ይሁን ብዬ ተቀበልኩኝ። የልጆችሽ አባት ነው ታረቂ፣ የልጆችሽ አባት ነው ታረቂ ሲሉ ልጆችን ነገ ወይ በአባትዬ ወይ በእናትዬ ከሚያድጉ ብዬ ለልጆቼ ብዬ እሺ ብዬ በግድ በመከራ እሱ ጋር አስታረቁን። እሺ ካሁን በኋላ ይስተካከላል፣ እኔም እስተካከላለሁ ምናምን ሲል ከዛ እስቲ
ሰላም አለይኩም ወረህመቱላሂ ወበረካቱ።
ሰላም አለይኩም ረህመቱላሂ ወበረከቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እንግዲህ ይች ልጅ አንድ ልጅ አላት፣ ሁለተኛ ጽንስ አላት በሆዷ። ይሄ ልጅ እንግዲህ የትዳር አጋሯ ነው። እንገለኢ ብሎ ጥሏታል። እርዷት፣ ከተቻለኝ ረዳለሁ፣ እርዷት። እኔ የምለው ኩላሊት ጧት ተነስቶ የሚያሳጥባለ እርዱኝ ይላል። በሽተኛ ያልጋ ቁራኛ ያለው እርዱኝ ይላል። በብዙ ምክንያቶች እርዱኝ እያሉ እርዳታ ሚዲያው በእርዳታ ተቀላልጧል። እኔ የገረመኝ ነገር 6 ዓመት ሙሉ ጭቅጭቅ ነው አለች። 6 ዓመት ሙሉ ጭቅጭቅ ነው፣ ንዝንዝ ነው አለች። ቆይ እኔ አሁን ወላሂ ነው የምላችሁ፣ እናንተ ፈረዳችሁ ፈረድሽባት ነው የምትሉ፣ እኔ የመሰለኝ ነው የምናገረው። መጀመሪያ ጊዜ ከኢትዮጵያ የመጣ ነው ለምንድን ነው? ለምንድን ነው የመጣ ነው? ምንድን ነው አላማችሁ እናንተ ሴቶች በምንልበት ሰዓት ስታገቡ ማሻአላህ ደብቃችሁ ሚዲያ ላይ አወጡ ምን አትሉ ደብቃችሁ ቶሎ ብላችሁ ለማጋጨት ትሮጣላችሁ። አጋጭታችሁ አጋጭታችሁ ጥግብ ስትሉ ችግር ሲፈጠር ሚዲያ ላይ የእሱን አይብ ለማውጣት ሩጫ ነሽ ሴት ሁላ ሩጫ ማለት ነው። ሩጫ ሩጫ ውድድር ታውቃላችሁ? ልክ እንደዛ ሩጫ። 6 ዓመት ሙሉ ጭቅጭቅ ነው አለች። የእሱም የኔም ህይወት ብልሽሽት ብሏል። እምቢ ብዬ በግድ ያስታረቁኝ። ማና አባቱ ነው በግድ የሚያስታርቀኝ? ማና አባቱ ነው? እኔ አልፈልግም እያልኩኝ ማና አባቱ ነው? ማና አባቱ ነው እኔን የሚያስታርቀኝ? እኔ የውስጤን እኔ ነኝ የማውቀው። ካልተጎዳሁኝ አዎ እየተጎዳሁ ግን ለ6 ዓመት እየተጨቃጨኩኝ ለምን ስለሆንኩ ነው የምታረቀው? ለምንድን ነው የምታረቀው? ወንድ ልጅ እንደዚህ በቀል ነው። ታንቺ ተነጥዬ ሰው አልሆነም ብሎ የበደለችው ነገር ኑሯት ነው ዛሬ ጽንስ አድርጓት ትንገላ ብሎ ያለው። ይሄ ደግሞ ሐቂቃ ነው። እኛ ሴቶች ልከት የለንም። ወላሂ ነው የምላችሁ፣ እኛ ሴቶች ልከት የለንም።
በባሎቻችን ላይ እንኳን የምንሄድ ያለን አይደል? በባሎቻችን ላይ የምናረግዛለን አይደል? በባሎቻችን ላይ የምንወልድ ያለን አይደል? እኛ ሴቶች መች ልከታለንና ነው። ህፃን ልጅ እንኳን እዛው ህፃን ልጅ እዛው ሀፋዛ እየቀየረች እንኳን አታልፍም፣ ትታሻለች ማንም ወንድ ጋር። አሀ የመከረኛ ጠራሃለ ሸፈንፈን ተብሎ እርዱኝ ሀገር ያለ ላ ወላህ ላ ወላህ 6 ዓመት ሙሉ ኢትዮጵያ ስትመጡ ቤተሰቦቻችሁን ያለ የሌላችሁን አሽጣችሁ አረብ ሀገር መጣችሁ። አረብ ሀገር ስትቀመጡ 15 ቀን በመጣችሁ በ15 ቀን ማሻአላህ ከርሳችሁ ሞላ፣ ሰልባሽ ተቀየረ። ተዛችም ተዛችም ሀዲያ ይጣጣልላችኋል። ካላስ ስራ ትገቢያለሽ። የወር ደመወዝ አመጣሽ፣ ሱቅ ትሄጃለሽ። ማሻአላህ ሱቅ ልብስሽን ገዛሽ። ካላስ ትልቅ ጀዋልያሽ አሎ ያ መሐመድ ያ ሀሰን ያ ሰይድ ያ ሙስጠፋ ያላህ ጉድ ያልቅ በለው በለው በለው። የዛን ሰዓት አታግቢ፣ ወፍ ጎጆ ይሰራል። ቤተሰቦችሽን እርጂ፣ ራስሽን ቀይሪ እባክሽ ስትባል እምቢ አገባለሁ አሻፈረኝ፣ እናትና አባቷንም ታልዳራችሁኝ ክሎሮክስ ጠጥቼ ሞታለሁ ወይ መርበራ ትጨብጣለሁ ወይ ታንቄ ሞታለሁ ብላ እያንዳንዷ ወፍ ጎጆ ይሰራል። ጎጆ እንኳን ሳትሰራ ታገባለች። ታገባች በኋላ ማሻአላህ ፍቅራቸው መጠጥ ሀቢቢ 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 እንደመጣች እኮ ነው። ያንን 2000 ሪያል የሰራችውን እሱ እንኳን ሳይጠይቃት ሀቢቢ በብር ለመያዝ ማለት ነው። ሀቢቢ ሀቢቢ ሰርቶ ሰርቶ ማስተዳደርና ሰርቶ ራሱን ማቸነፍ የሚችለው ወንድ ልጅ እንካ ብር እያላችሁ በብር እያታለላችሁ ወንዶቹን ክርብ አድርጋችሁ አላህን አላችሁና ከረባችኋቸው። የራሳችሁን ጥፋት እንደ ዶሮ ጭራችሁ ጭራችሁ ቀብራችሁ የወንዶቹን አይብ ታወጣላችሁ። እንደ ሴት ጉድ ያለ እንዴ? እንደ ሴት እንደኛ እንደ ሴት ጉድ የተሸከምነው አለ። ወንድ ልጅ ወላሂ ችሎ ነው የተቀመጠው። ወንድ ልጅ አሁንስ በቃ በቃ አላቅም፣ ብቻ ምን እንደምላችሁ አላቅም። እስተዚህ እስተዚህ ሞልተንባቸዋል ወንዶቹ። ድሮ እናት ቤተሰቦቻችን ድሮ የማናት ልጅ ተብላ ትገባለች። አሁን ሳይቀድመኝ ልግደም ከሌም ትጀናጀነዋለች እና ካላስ ማንም ሳይቀድመኝ ልጀናጀነው ላግባው ሌሽ ኢንሻአላህ። ምንድን ነው የመጣሽበት አላማ? ከዚህ ቀደም አስረግዘዋችሁ ቢጥሏችሁ ሪያድ፣ ወልዳችሁ ብትጥሉ ሪያዶች፣ ሪያድ ላይ ተወልዶ የሚጣለው ሪያድ፣ አስረግዘው የሚጥሏችሁ ሪያድ፣ ችግር የሚደርስባችሁ ሪያድ። ከዚህ ቀደም ሪያድ ሶስት ልጅ ይዛ ሜዲያ ወድቀቻለች። ባሏ እስር ቤት ነው። ኢትዮጵያ ምን አለሽ? እናቴ ሞታብኛለች። ቤት አለሽ ወይ? ምንም የለኝም፣ ወለጢስ ቤት አለች። ከኢትዮጵያ መታ ተጋጠመች ከወንድ ጋር። አረ እንዴ እስቲ እንዴ ጠክን ብዬ እስቲ 2 አመት 3 አመት ያ ጀማዓ 2 አመት 3 አመት እስቲ ሰርቼ እስቲ የ5 ወር የ6 ወር ለቤተሰቦቼ እስቲ ልመረቅ፣ እስቲ በአመት ቦታ ልግዛ፣ እስቲ በአመት ቤት ልስራ። ነገ ስሄድ ያኖሩት እንቅርት ያገለግላል፣ ነገ ስሄድ ይጠቅመኛል። የለም ዘራፍ። ኧረ የከሌ ልጅ አቤት ጺሙ፣ አቤት ቁመናው፣ አቤት ፍሪዙ፣ አቤት ጥርሱ፣ አቤት አፍንጫው፣ አቤት ቅንድቡ፣ አቤት አይኑ። ወንድ እንደዚህ እንደ ሽቶ እንደዚህ እንዲያሸተት እንከተላለን። አሁን እንዲህ ሲገባልሽ የእሱን ያንቺን አይብ ዲብቅብቅብቅብቅ ቀርግሽ የእሱን በቃ እንደ ገለባ ዶሮ ገለባን ጭራ ጭራ ብትንትን እንደምታደርገው እንደዛ ሚዲያ ላይ የእሱን አይብ ለመበታተን። ወላሂ ወንድ ልጅ ምንም ጥባት የለውም። ወንድ ልጅ የስራ ሰው ነው። ስራ እንዲያነሰራ ያደረግናቸው እኛው። አትስራ፣ በወር ኢጃዛ ስመጣ እፈልግሃለሁ፣ አትስራ ባክህ። ስንት ወንድሞቻችን ሰርተው መለወጥ የሚችሉ ወንድሞቻችንን አትሂድብን፣ እኔ ቦር ስመጣ አንተ ማገኘት እፈልጋለሁኝ ብለው ስንት ጠንካራ ዓላማ ያላቸው ወንድሞቻችንን ልክ እንደ በሽተኛ እቤት አስቀራችኋቸው፣ እቤት አስቀራችኋቸው እንደ በሽተኛ። ኋላ እንካ ብር ታያለሽ፣ አፈር አይበላልሽ ይበላል። የተጣላሽ ለታ ብሬ የት ነው? ይህን ያህል ብር ሰጥቼው እንደዚህ እኮ ነው፣ አይንሽ ይብራል ሂጄ ልስራ እኮ ሲልሽ ቦርቦር ጃዛ ስወጣ እንዲያገኝህ አትሂድ እኮ ብለሽው ወንዶችን ሰርተው እንደማያበሉ፣ ወንዶች ልክ ሰነፍ እንዲሆኑ፣ ወንዶች ልክ እንደማይረቡ፣ ወንዶችን አይብ ብዘከዝኩ ብዘከዝኩ የኛ ጉድ ነው ቢዘከዘክ የማያልቀው። የኛ ጉድ ግን ቢወራ ቢወራ እስተዝም ሞልቷቸዋል ወንዶች። ወንድ ልጅ በራሱ እንዳይተማመን፣ ለራሱ ሰርቶ እንዳይለወጥ ያረግናቸው እኛ ነን። እባካችሁ አረብ ሀገር የመጣችሁ 3 አመት 4 አመት ስሩ፣ ቶሎ ብላችሁ አግብታችሁ አትውለዱ ብለን ስንል እምቢ እንወልድ ያለን ቅናታችሁ ነው፣ የሚያገባችሁ አታችሁ ነው፣ ቁመቀር ሆናችሁ ነው። እናንተን ማን ያገባችኋል? ሚዲያ ላይ እዚህ ቢዛንካ ታመጣላችሁ። ዛሬ ደግሞ ስታረግዙ ቅጥ ሲያሳጣችሁ ደግሞ እኛ ላይ መጣችሁ። እኔ እኮ በጣም ይገርመኛል የእናንተ ነገር፣ በጣም ነው የሚገርመኝ። አላህ ልቦና ይስጣችሁ፣ ልቦና ይስጣችሁ። እና የሽግር ወንፊት እየመጣችሁ ሚዲያ ላይ አትንፉ ነው ጥሪ ያለውን የሽግር ወንፊት አትንፉ። ራሳችሁን ችላችሁ ተንቀሳቀሱ። ካላስ አስረገዘሽ አይደለ ብር ቤት ሳትሰሪ ባንክ ቤት ብር ሳታስቀምጪ ማን አርግዞ አሏችሁ? ማን አርግዞ አሏችሁ? ዛሬ ልክ እኛ የሚዲያ ሰው እንዲያስረገዛችሁ መታችሁ አልሆነልንም፣ አልተሳካልንም፣ ካላስ እንደዚህ ኩኛለሁ፣ እንደዚህ ኩኛለሁ፣ ሰልችቶናል፣ በቃ ሰልችቶናል፣ ሰልችቶናል። አጨቅጭቁ ሰምታችኋል። ጨንጓራ ነው የምትለጡት። እንዲሁ የአረብ ሀገር ሴት ወላሂ ለአዚም ስንት ታታሪ ስሜቷን ተቋቁማ ቤተሰቧን የምትረዳ ራሷን የምትቀይር አላችሁ። እንደዚህ ደግሞ ጨንጓራ ጨንጓራ የምትልጡ አላችሁ። ጨንጓራችንን አትላጡት። ራሳችሁን ሆናችሁ ኑሩ። ታዲያ እኛ ምን አገባን? እኛ ምን አገባን?